ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላም ከዛሬ ጀምሮ ሰላም ሆነ ተደረገ። ክቡር አባታችን መላከ ገነት አባ መጋቢ ሕሩያን አባ ኤልያስ በልሁ የዚህ ታላቅና ታሪካዊ ገዳም አበምኔት፣ ክቡራን አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ ለተልእኮ የምትፋጠኑ የኪሩቤል ምሳሌዎች፣ የምስጋና ተባባሪዎች ዲያቆናት፣ የቤተ ክርስቲያን ጌጥና ሽልማት፣ ውበትና ድምቀት፣ ፈርጥና ጌጥ የሆናችሁ ምዕመናንና ምዕመናት፣ በውስጥም በውጭም እግዚአብሔርን ደጅ በመጽናት ላይ የምትገኙ በዚህ የምሕረት አደባባይ የተሰበሰባችሁ በሙሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ የሰበሰበን በቸርነቱ ያቀረበን ከበደል ያጠበን በምሕረት እጆቹ ያቀፈን በክንፈ ረድኤቱ የደገፈን የቸርነት ባለቤት እግዚአብሔር አምላካችን ጨለማውን አሳልፎ ብርሃኑን አጎናጽፎ በቤቱ ስለሰበሰበን ስለማይነገር ስጦታው ስሙ የተመሰገነ ይሁን። እንደ ምሕረቱ እንደ ቸርነቱ በቅዱሱ ማደሪያው ተገኝተን ከእሱ ጋር እንድናረፍድ ይህን ዕድል ሰጥቶናል። ይህን ዕድል የሰጠን በዚህ የሰበሰበን አምላካችን ቅዱስ ሥጋውን ክቡር ደሙን ለመቀበል እንዲያበቃን የእሱ ቅዱስ ፈቃዱ ይሆንልን። ወተንሥኡ ሶቤሃ ይእተ ሰዓተ ወተሰውጡ ኢየሩሳሌም። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። የሉቃስ ወንጌል ምዕራፍ 24 ቁጥር 33። አሁን በካህኑ የተነበበልን ቅዱስ ወንጌል ነው። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። እነማን ናቸው ብለን መጠየቃችን አይቀርም። አእምሮ ጠያቂ ነው፣ ጊዜ መልስ ይፈልጋል። የዛሬ ሳምንት ቤተክርስቲያናችን እንደነገረችን ሁለት ደቀ መዛሙርት ሉቃስና ኒቆዲሞስ የሚባሉ ደቀ መዛሙርት የጌታችንን ትንሣኤውን ረስተው ሞቱን አጉልተው እያወሩ ኤማሁስ ወደ ተባለ ከተው 3 ዓመት ወደሆናቸው መንደራቸው ጉዞ እያደረጉ ነበር። ጉዟቸው ሐዘን የበዛበት መጨነቅ የነገሰበት ነበር። በዚያ ጎዳና የጌታችንን መነሳቱን ዘንግተዋል። ሞቱን ብቻ ነው እያወሩ የነበረው። እኛ እስራኤልን ይቤዣል ብለን ተስፋ አድርገነው ነበር፣ ነገር ግን ሞተ እያሉ ሞቱን ብቻ ይናገሩ ነበር። እርሱ እሰቀላለሁ፣ እሞታለሁ፣ እነሳለሁ ብሎ ተናግሯል። ቀደም ሞተን ብቻ ነው እነሱ ያወሩት። ይነሳል የሚል ሐሳብ ከልቡናቸው አልፈለቀም፣ በአንደበታቸው አልተነገረም። ምክንያቱም ሐዘን ከብዶባቸው ነበርና ሐዘን ሲከብድ ልቡና ማሰብ ማመዛዘን ይቸግረዋልና እያዘኑ እየተከዙ ጉዟቸውን ሲያደርጉ ከሐዘንተኞች የማይርቅ የሐዘንተኞችን በእንባ ሸለቆ ውስጥ የሚኖሩትን እንባቸውን የሚያደርቅ አምላክ ከነሱ ጋር በመንገድ አብሮ ይጓዝ ጀመር። አብሯቸው እየሄደ ነው። ነገር ግን ዓይናቸው ተይዞ ስለነበር አላወቁትም፣ አልተረዱትም። እሱ አብሯቸው እያለም ስለ ሞቱ ደግመው ደጋግመው ይናገራሉ። የሞቱን ዜና ደግመው ደጋግመው ሲናገሩ እርሱ ወደ እነሱ ቀረብ ብሎ ይህ የምትናገሩት ምንድን ነው? እያዘናችሁ እየተከዛችሁ ስትሄዱ አያችኋለሁ። ሐዘን በልቡናችሁ ሞልቷል። ነገሩ ምንድን ነው ሲል ጠየቃቸው። ይህንን ሲል እነሱ አንተኑ ነግድ በኢየሩሳሌም ዘይተአምር ዘኮነ በውስቴታ፣ አንተ ሰው በዚህ ሰሞን በኢየሩሳሌም የሆነውን የማታውቅ ብቻህን እንግዳ ነህን? አሉት። ምንድነው ነገሩ አላቸው። ምንድነው ነገሩ ሲላቸው በእንተ ኢየሱስ ናዝራዊ ብእሲ ጻድቅ ከሃሊ በቃሉ ወበምግባሩ፣ በስራ ሁሉ ሁሉን ቻይ ስለሆነው ስለ ናዝሬቱ ኢየሱስ የካህናት አለቆች ለሞት አሳልፈው እንደሰጡት፣ እንደሰቀሉት፣ እንደገደሉት ይህን አልሰማህምን አሉት። የራሱን ሞት ለራሱ ተረኩለት። ታዲያ ይህንን ሲተርኩለት ጌታችን ከነሱ ጋር እየተጓዘ እየሰማቸው ነበር። ወደዚያ ፈት ወደ ሆነው መንደራቸው 3 ዓመት ወደ ተውት፣ ወንጌሉ ጫካ ነው የሚለው፣ ወደ ጫካ ሄዱ ይለዋል። ፈት ሆኖ ነበር። እንደ ሎጥ ሚስት ወደ ኋላቸው ነው የተመለሱት። ተስፋ መቁረጥ ልቡናቸውን አድክሞታል፣ ተሸንፈዋል። ወደ መንደራቸው ከኢየሩሳሌም እግሬ አውጭኝ እያሉ ነው። እርሱም እነሱን የተከተለበት ዋና ዓላማ ወደ ኢየሩሳሌም ለመመለስ ነው፣ ለሌላ አይደለም። ወደ ጥብርያዶስ ዓሣ ፍለጋ የሄዱትን እስከ ጥብርያዶስ የባህር ዳርቻ ተከትሏቸዋል። ወደ መንደራቸው ወደ ኤማሁስ የሄዱትንም እስከ መንደራቸው ድረስ ተከትሎ ፈልጓቸዋል። አምላካችን ሌላ ስራ የለውም፣ እኛን መፈለግ ነው። ስንጠፋ እንደጠፉ ይቅሩ፣ በዚያው እንደወጡ ይቅሩ አይልም። በጠፋንበት ኮቴያችን ተከትሎ ሰው መስሎ እኛን መስሎ እኛን አክሎ ይከተለናል። ለደቀ መዛሙርቱ ያደረገው ይህንን ነው። ልቡናቸውንም እግራቸውንም ነፍሳቸውንም ወደ ኢየሩሳሌም ለመመለስ እነሱን ተከተለ። ዛሬ እኛ አናስተውለውም እንጂ ሁልጊዜ ይከተለናል። ኃጢአት ስንሰራ ይከተለናል። በበደል ጎዳናችን አለ። ሐዘን ሲከበን መከራና ፈተና በዙሪያችን ሲያንዣብብ በመካከላችን አለ። ምን ሆናችሁ ነው ይለናል። እኛ እናስተውለውም። እንድናስተውል እግዚአብሔር አምላካችን በቸርነቱ ይርዳን። ታዲያ በዚያ ሁኔታ ወደሚገቡበት መንደር ሲደርሱ ወአኀዘ ይትረሐቆሙ፣ ይርቃቸው ጀመር ይላል። እውነት እኮ ከነሱ ሊለይ አይደለም፣ እነሱን ፍለጋ አይደል የመጣ፣ ነገር ግን ከነሱ የሚርቅ መሰለ። ከነሱ ራቅ ማለት ሲጀምር እነሱ ከአንደበታቸው አንድ ሐሳብ ፈለቀ። እንዲህ አሉ፣ እስመ መሴ ወተቆልቆለ ፀሐይ፣ ጊዜው መሽቷል፣ ሊጨልም ተቀራርቧልና ኅድር ምስሌነ፣ ከኛ ጋራ እደር ሲሉ ጠየቁት። ወአገብርዎ፣ አስገደዱት ከነሱ ጋር እንዲያድር፣ አብረህን እደር ብለው። እንዲሁ ለአፋቸው ብቻ አይደለም፣ ከልብ ነው ይህን ያሉት። አምላካቸው እንደሆነ አውቀው አይደለም። አውሬ ይጣላዋል፣ ወንበዴ ይቀጠቅጠዋል፣ ፀሐይ መሽቷል፣ ጨልሟል፣ መከራ ይገጥመዋል ብለው አዝነውለት ነው። እርሱ ግን እነሱን ፍለጋ የመጣ የሰማይና የምድር ፈጣሪ፣ ከሰማይ ሲወርድ ሰማይ ያልተቀደደበት፣ ከድንግል ሲወለድ ማኅተመ ድንግልናው ያልተለወጠበት፣ ከመቃብር ሲነሳ መቃብር ሳይከፈት እንደታተመ የተነሳ የትንሣኤያችን በኩር፣ የእነሱን የሞተ ልቡና ተስፋ በመቁረጥ መቃብር የተቀበረ ልቡናቸውን ሊያስነሳ እነሱን የተከተለ አምላክ ነው። አላወቁም። ከእኛ ጋር እደር ብለው አስገደዱት። ከእነሱ ጋር ሊያድር ገባ። በማዕድ ከእነሱ ጋር ተቀመጠ። ማዕዱን ባረከና ሰጣቸው። ያንን የተባረከውን እንጀራ ከእጁ ተቀብለው በበሉ ጊዜ ዓይናቸው ተገለጠ። ወአእመርዎ፣ ፈጣሪያቸው እንደሆነም አወቁት። ወተሰወረ እምአዕይንቲሆሙ፣ ራሱን ከገለጠላቸው፣ እነሱን ፍለጋ እንደመጣ ካረጋገጠላቸው፣ የጨለመ ልቡናቸውን ከገለጠላቸው በኋላ ከእነሱ ተሰወረ። እነሱም ዓይነ ልቡናቸው በርቷልና በዚያችው ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። አምላካቸውን አውቀዋልና ዓይናቸው ተገልጧልና ነው። ሰው ወደ ኢየሩሳሌም የሚመለሰው ፈጣሪውን ሲያውቅ ዓይኑ ሲገለጥ ነው። በጨለማ ዓይነ ልቡና ወደ ኢየሩሳሌም መገስገስ አይቻልም። ዓይነ ልቡናው የበራለት ወደ ኢየሩሳሌም ቤተ ክርስቲያን ለመገስገስ ጨለማ አይጋርደውም፣ ድካም አያሰንፈውም፣ ማንኛውም ነገር አያሸንፈውም። ፍቅረ እግዚአብሔር እንደ መብራት እንደ ፋና በልቡናው ላይ ያበራለታል።
ፈጣሪውን አውቋልና ጨለማውን ድል ይነሳል። እዚህ ድረስ ደክመናል፣ ከመጣን አይቀር መንደራችን እንደር አላሉም። ፈጣሪያቸውን ካወቁ በኋላ በዚያው ሰዓት ጨለማው ያንገላታናል፣ መከራ ይጸናብናል ሳይሉ ወደ ኢየሩሳሌም ተመለሱ። ወደ ኢየሩሳሌም ከተመለሱ በኋላ ደቀ መዛሙርቱ እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ሆነው ተሰብስበው በአማን ተንሥአ እግዚእነ፣ በእውነት ጌታችን ተነስቷል እያሉ ሲመሰክሩ አገኟቸው። ውስጥ ያሉትም ይህን ይናገራሉ። ከጥፋት የተመለሱ ከኤማሁስ የመጡትም ይህንኑ መመስከር ጀመሩ። ኧረ እኛም አይተነዋል። በአማን ተንሥአ እግዚእነ ወአስተርአዮ ለስምዖን፣ በእውነት ጌታችን ተነስቷል ለስምዖን ጴጥሮስም ታይቶታል እያሉ መነጋገር ሲጀምሩ ከውስጥም ከውጭም ያሉት አንድ ሆነው ጌታችን ተነስቷል እያሉ ሲናገሩ የትንሣኤው ባለቤት አምላካችን በዝግ በር አይሁድን ፈርተው ተሰብስበው ወዳሉት ደቀ መዛሙርቱ ገብቶ ሰላም ለሁላችሁ ይሁን ሲል ተናገራቸው ይላል። ለሁላችን ሰላሙን ያድለን። ሰላም ለሁላችሁ ይሁን አላቸው። በዝግ በር ስለገባ ደነገጡ። በዝግ መቃብር ሲነሳ ዓይናቸው አላየም። ትንሣኤውን ለመረዳት መላ ሕዋሳት አስተዋጽኦ አድርገዋል። ሕሊና አስቧል። እግር ወደ መቃብር ገስግሷል። ዓይን የመቃብሩን ባዶነት ተመልክቷል። ከዚያም ሲያልፍ የተነሳውን ጌታ የደቀ መዛሙርቱ ዓይን አይቶታል። እጆቻቸው ዳሰዋል። ከስሜት ከውሳጣዊ ሕዋሳት እስከ አፋዊ ሕዋሳት ትንሣኤውን ለመረዳት እንደ መጻሕፍት ያገለገሉ ናቸው። ያን ጊዜ አሁን የምንሰብከው ወንጌል አልተጻፈም፣ አልተነገረም በዚህ ልክ። ነገር ግን ዓይናቸው አየው፣ ተመለከተ። ወፈሩ ዐቢየ ፍርሃተ፣ ታላቅ ፍርሃት ፈሩ፣ መንቀጥቀጥ ጀመሩ። በዝግ በር የገባው ይህ ማን ነው ብለው በእነሱ ዝግ ልቡና እንደገባ አልተረዱም። ዝግ በር ብቻ አይደለም ያንኳኳው ጌታችን፣ ዝግ ልቡናቸውን አንኳኩቷል በፍቅሩ ሰላም ለሁላችሁ ይሁን በሚል ሰላምታው። ይህንን ሰሙ፣ ፍርሃታቸው ጨመረ። እርሱ ግን አሁንም ቀጠለና ኢትፍርሁ አነ ውእቱ፣ እኔ ነኝ አትፍሩ። አዎ፣ ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምታት የሚያዩ መሰላቸው። ለዚያም ነው የፈሩት። ጋኔን ሊያጠፋን የገባ ጠላት ሊፈጀን ነው ብለው ነበር የደነገጡት። ነገር ግን የሚያጠፋ አይደለም፣ የሚያድነው አምላክ ሞትን ድል ያደረገው ጌታ ነው ወደ ቤታቸው ወዳሉበት የገባው። አትፍሩ ርእዩ እደዊየ ወእገርየ እስመ ለመንፈስሰ አልቦቱ ሥጋ ወዐጽም። ምታት አይደለም የምታዩት እኔ ነኝ። ኑ ዳሱኝ፣ እዩኝ፣ የተቸነከረ እጅና እግሬን ጎኔን ተመልከቱ፣ እኔ ራሴ ነኝ በማለት የትንሣኤው ጌታ ትንሣኤውን ለሁሉም ደቀ መዛሙርት በአንድነት ገለጠ፣ አረጋገጠ። የሚበላ አላችሁን ሲልም ጠየቃቸው። ምታት ነው እንዳይሉ ነው፣ እውነት እንደተነሳም ለማጠየቅ። ከተነሳ በኋላ የበላው ምግብ እሱን የሚጠቅመው ነው አይደለም፣ ምታት እንዳይደለ ሰይጣን እንዳልሆነ ለማስረዳት አምጡ የሚበላ ነገር አላቸው ነው የሚለን። የማር ወለላ እንዲሁም ከዓሣ ጨምረው ሰጡት፣ በፊታቸውም በላ ይላል። ትንሣኤውን ለማስረገጥ ነው። ስለዚህ አምላካችን ትንሣኤውን ለዓይናችን ለልቡናችን ገልጧል፣ አረጋግጧል። ከእሱ ጋር እጅ እግሩን ማየት፣ የተቸነከረ ጎኑን የተወጋ ጎኑን መመልከትና የተቆረሰ ሥጋውን የፈሰሰ ደሙን ለመብላት ለመጠጣት ዓይነ ልቡናችንን መግለጥና ትንሣኤውን ማመን መረዳት ይገባናል። ስለዚህ አሁን የቅዳሴ ሰዓት ነው። በቅዳሴ ሰዓት ላይ ሰፊ ትምህርት በፀሐይ ላይ መብራት ስለሚሆን ወደ ዋናው ወደ ቅዳሴው እሱን ወደምናይበት ወደምናስብበት ሥጋውን ለመብላት ደሙን ለመጠጣት ከእሱ ጋር ለመሰብሰብ ወደምንዘጋጅበት ወደ ሥርዓተ ቅዳሴው እንመለሳለን። ወደ ኤማሁስ በልዩ ልዩ ሐሳብ የሄዳችሁ ወደ ኢየሩሳሌም ወደ ቅድስት ቤተ ክርስቲያን ጥልቅ ወደ ሆነው ምስጢሯ ከእግዚአብሔር ጋር ሁላችንም ወደምታዋህድበት ጥልቅና ድንቅ ምስጢር ወደ ሥጋውና ወደ ደሙ ሁላችንም ልናስብ ይገባናል። አምላካችን ለሁላችን ትንሣኤ ልቡናን ያድለን፣ ለብርሃነ ትንሣኤው ያደረሰን፣ ለብርሃነ ዕርገቱ ያድርሰን። ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ይፍቀድልን። ይቆየን።